እንደ አውሮፓውያኑ ዘመን አቆጣጠር በ2020 ኢንተርናሽናል ክራይሲስ ግሩፕ የተሰኘው ተቋም በቀይ ባህር ቀጠና ሰላምና ደህንነትን ማጤን በሚለው ጽሑፉ ኢትዮጵያ ወደ ቀይ ባህር የመመለስ ፍላጎትና መሻቷ እየጨመረ መምጣቱን ይገልጻል። ይህ ደግሞ ለኢኮኖሚያዊ ጥቅም ብቻ ሳይሆን ለአካባቢው የደህንነትና የሰላም ጉዳይ ላይ አስተዋጽኦ ያደርጋልም ይላል። የአዲስ ዋልታ ቴሌቪዥን የቀይ ባህረኛ መሰናዶ ይህንን ጉዳይ መነሻ አድርጎ ከዘርፉ ምሁራን ጋር ውይይት አድርጓል። ቀይ ባህርን በጋራ መጠቀም ለሰላም ያለው ሚና ከፍተኛ እንደሆነ የሚያነሱት የባህልና ታሪክ ተመራማሪው ረዳት ፕሮፌሰር አህመድ ዘካሪያ የቀጠናው ሰላም ለማምጣት የምሁራንና በቀጠናው ያሉ ተቋማት ሚና ትልቁን ድርሻ ይወጣሉ ይላሉ።
ዝምድናው ይቀጥላል፣ ግጭት ይኖራል። ከዛ በኋላ ዝምድና ይቀጥላል፣ ህይወት ትቀጥላለች እና አሁንም የሚኖረው ቁርሾዎች፣ የተወሳሰነ ቁርሾዎቹ ያልፋሉ። የህዝብ ችግርም አይነት አይደለም፣ የአመራር ችግሮች ናቸውና እነዚህን የምናሳልፍበትን ሁኔታ ምሁሩ ማሰብ አለበት፣ የፖለቲካ አካላት ማሰብ አለባቸው። እነዚህን ችግሮች የምንፈታበት ስልቶቹን ሰፋ ባለ ማዕቀፍ ማየት ከቻል ችግር ነው ብዬም አላስበውም እና ኢትዮጵያ የቀይ ባህር ተጠቃሚ መሆኗ የማይቀር ነው።
ኢትዮጵያ ወደ ቀይ ባህር የመመለስ ፍላጎቷን ካሳየች ወዲህ በቀጠናው ውጥረቶች ተከስተዋል። በተለይም ኢትዮጵያ ከሶማሌላንድ ጋር ባህር በር በሊዝ ለማግኘት የፈረመችው የመግባቢያ ስምምነትን ተከትሎ ሶማሊያ የወሰደችው አቋም የዲፕሎማሲ አካሄድን ያልተከተለ እንደሆነ ተደጋግሞ ይነሳል። ኢትዮጵያ ለሶማሊያ መረጋጋትና እንደ ሀገር እንድትቀጥል የከፈለችው መስዋዕትነት ዋጋ ያሳጣ ተግባርም ስትፈጽም ቆይታለች። ዲፕሎማቱ አምባሳደር ዲና ሙፍቲ ኢትዮጵያ የቀጠናው ሀገራት ሰላም፣ መረጋጋትና ደህንነት ጉዳዩም አጀንዳዋም ነው ይላሉ። በተለይ በሶማሊያ ሰላም ማስከበር ሂደት ውስጥ ኢትዮጵያ አትሳተፍም እያሉ የሶማሊያ መንግስት ባለስልጣናት የሚያነሱት ጉዳይ አግባብ ባይሆንም ኢትዮጵያ በተልእኮ መሳተፏ ግን የውዴታ ግዴታ መሆኑን ይገልጻሉ።
ቀንድ አፍሪካ ከሚባሉት እዚህ አራቱ ሀገሮች ጋር ያላት ትስስር በጣም የጠነከረ ነው። የህዝብ ለህዝብ ግንኙነት አለን። የእምነት ትስስር አለን። የባህል ትስስር አለን። ኢትዮጵያ የአካባቢው parent ናት፣ እናት ሀገር ናት። ስለዚህ የእነዚህ ሀገሮች ሰላም፣ የእነዚህ ሀገሮች ችግር፣ የእነሱ ሀገሮች ውጥረት ይመለከታታል፣ ለራሷም ተብሎ ነው። ከዚህ ቀደም ስትሳተፍ የነበረው በዚህ አግባብ ነው። አሁንም ቢሆን ኢትዮጵያ እዛ የመሳተፍ ነገር ያለቀለት ነው። ምክንያቱም የማይቀር ጉዳይ ነው። ይህንን መከልከል ማለት፣ ይህንን ማደናቀፍ ማለት ለሶማሊያ ሰላም ማሰብ አይደለም።
ለቀጠናው ሰላም መከበር የኢትዮጵያ ሚና እጅግ ከፍተኛ እንደነበር ያስታወሱት የኢትዮ አረብ ግንኙነት ምሁሩ ረዳት ፕሮፌሰር አደም ከሚል በቀጠናው ያለው ውጥረት እንዲባባስ ያደረገችው ግብጽ መሆኗን ያነሳሉ። ለዚህ ደግሞ ምክንያቷ ሕልውናዬ ነው በምትለው የአባይ ወንዝ ላይ ኢትዮጵያ የህዳሴ ግድብን በጥረቷ መገንባቷ መሆኑን ይገልጻሉ።
ለእኛ አዲሳችን አይደለም። በግልጽ እንነጋገር ወደኋላ መለስ ብለን ኢትዮጵያን ከቀይ ባህር የማራቅ ስራ ከጥንት ጀምሮ የሰሩት ግብጾች ናቸው። የቡጥሮስ ቡጥሮስ ጋሊ ታሪክ ሩቅ አይደለም። ኤሪትሪያን የማስገንጠል ሁኔታ ከፍተኛ ሚናን የተጫወተው ቡጥሮስ ቡጥሮስ ጋሊ ነው። የሶማሌንና የጅቡቲን የአረብ ሊግ አባል አድርገው የወሰዱት ኢትዮጵያን ከቀይ ባህር የማራቅ ስራ ነው የሰሩት ግብጾች። ይሄ መርሳት የለም። እነሱ አረበኛ ተናጋሪ ወይም አረብ ክልል ተሰፍሮ አይደለም። ያ የነበረ ደባ ነው የግብጾች። አሁንም ያ ደባ በአዲስ መልክ በዚህ ተንቀሳቅሷል።
የጠላቴ ጠላት ወዳጄ ነው ብለው ጥምረት የፈጠሩት ግብጽና ሞቃዲሾ በኢትዮጵያ ላይ የያዙት ዘመቻ እንዲከሽፍ ኢትዮጵያውያን ለዓለም አቀፉ ማህበረሰብ የኢትዮጵያን እውነታ ማሳወቅ ይገባል ያሉት ደግሞ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁሩ ፕሮፌሰር ብሩክ ኃይሉ ናቸው።
በተቻለን የኢትዮጵያን ጉዳይ ለዓለም፣ ለአካባቢው ሕዝብና ለጎረቤት ሕዝብ ማሳወቅ አለብን። ይሄን ትልቅ ሀገር አፍኖ ማስቀመጥ ማይሆን ነገር ነው። ይሄ ትውልድ እንኳን ባይመልሰው የዛሬ 30 40 ዓመት እንደገና በባሰ ሁኔታ፣ በአዘቅት ውስጥ ሁኔታ ሊፈነዳ የሚችል ጉዳይ ነው። ስለዚህ የአካባቢ ሀገሮች understanding ያስፈልጋል፣ common sense ያስፈልጋል። ይህን ችግር ዛሬ መፈታት የእነሱንም ህልውና ለማረጋገጥ ይረዳቸዋል።
አፍሪካ ያላት የተፈጥሮ ጸጋዋ ለራሷ ጠላት እንዳይሆንባት የጋራ ተጠቃሚነት ላይ መድረስና አፍሪካዊ ችግሮችን በአፍሪካዊ መፍትሄ በውይይት መፍታት ይገባል የምሁራኑ የመደምደሚያ ሀሳባቸው ነው።
በአፍሪካ ችግር አፍሪካን በመፍታት ሁኔታ ከምናስብ ከሆነ ሁሉንም ነገር ማቀዝቀዝና ተፈጥሯዊ በሆነ መልክ ማየት ነው የኔ አስተሳሰብ። ምክንያቱም ውሃው አለ፣ ውሃውን እንዴት እንጠቀምበት ብሎ መመካከሩ ማን ገደለ ነው፣ ማን ጎዳ ነው ብዬ መጠየቁ።
ግብጽ ጋር ህዝብ ጋር መተዋወቅ መቻል አለብን። ግብጾች አያውቁንም።
እኛ ያውቁናል እያል መቀመጡ መኮፈሱ የጎዳን ይመስለኛል። ይህንን ፖሊሲ መለወጥ አለብን። ከግብጾች ምሁራን ጋር መነጋገር አለብን። ግብጾች ጋር እየሄድን አልፎ አልፎ masters program የኔም colleagues ዩኒቨርሲቲ ያሉ ተማሩ አሉ አውቃለሁ። ግን እነሱንም እየጋበዝን እኛም እየሄድን መነጋገር መቻል አለብን። ኢትዮጵያችን ናት፣ አብራ መኖር የምትፈልግ ሀገር ናት የሚለውን በደንብ በደንብ narrative ን በደንብ እንትን ማለት አለ።
ኢትዮጵያውያን በብሔራዊ ጥቅማቸው ላይ የጋራ መግባባት ላይ መድረስ እንዳለባቸው ተመላክቷል።